ሌላኛው ጥያቄ አንድ ሰው ሶላት እየሰገደ ከፊት ለፊቱ ሰው ሶላቱን አቋርጦ ቢያልፍ ወንጀሉ ሰጋጁ ላይ ነው የሚሆነው ወይስ ከፊት ለፊት ያለፈው ሰው ላይ ነው የሚሆነው የሚል ጥያቄ ነው። ሰጋጁ ሱትራ ምልክት ማስቀመጥ አለበት። የሚያልፈው ሰውም ጥንቃቄ ማድረግ ይጠበቅበታል። ሰጋጁን እያየ ከፊት ለፊቱ አቋርጦ ሊያልፍ አይገባም። አማራጭ ካጣና ከተገደደም ስጁድ ሲያደርግ ግንባሩ ከሚያልፍበት ወዲያ ባለው ሊያልፍ ይገባዋል። በእግሩና ስጁድ ሲያደርግ በሚያርፍበት ቦታ መሃል አቋርጦ ሊያልፍ አይገባም። ወንጀለኛ የሚሆነው ማን ነው የሚለውን በተመለከተ ሁለቱም ማድረግ ያለባቸውን ካላደረጉ፣ ግዴታቸውን ካልተወጡ ስህተተኞች ናቸው። በቸልተኝነታቸውም ተጠያቂዎች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ሰጋጁን በተመለከተ ኢዛ ሰላ አሐዱኩም ፈልዩሰሊ ኢላ ሱትረቲን ወልየድኑ ሚንሃ ብለዋል። አቡ ዳውድና ኢብኑ ማጃህ ከአቡ ሰዒድ እንዳስተላለፉት አንዳችሁ በሚሰግድበት ጊዜ ወደ ሱትራ ይስገድ ከሱትራውም ቀረብ ይበል ብለዋል። የሚያልፍ ሰው ካለ ለመከላከል እንዲመቸው፣ ሸይጣንም ሶላቱን እንዳያበላሽበት። ማንኛውንም ነገር አይደለም ሱትራ የሚሆን፣ ከፍታ ያለው ነገር ሊሆን ይገባል። ቢያንስ ከፍታው አንድ ክንድ አካባቢ ከፍ ያለ መሆን አለበት። ሰፉን ለማስተካከል የሚቀመጡ ከለሮችን አሊያ ደግሞ እንደ ሲባጎ ወይም ፕላስተር ነገር ያሉ እንደ ፕላስተር ያሉ ነገሮችን ሱትራ አድርግ ያለው የሚሉ ሰዎች አሉ። ሜዳ ላይ ዝም ብለው የሚሰግዱ ሰዎች አሉ። ይሄ ስህተት ነው። ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሲሰግድ ወደ ሱትራ ይስገድ ብለዋል። የመስጂዱ የመጨረሻው ከፊት ለፊት ያለው ግድግዳ ሱትራ ሊሆን ይችላል። መስጂድ ላይ በየመሃሉ ያሉ መሰረቶች ወይም ምሰሶዎች ሱትራ ሊሆኑ ይችላል። እንደማይነሳ እርግጠኛ ከሆነን ከፊት ለፊታችን ጓደኛችንን ወንድማችንን ሱትራ ልናደርግ እንችላለን። ፊቱን ወደ ቅብላ አድርጎ ጀርባውን ለሰጋጁ ሰጥቶ ከተቀመጠ ማለት ነው፣ ወይም ከቆመ የሰገደ ካለ ማለት ነው። ማእሙም ከሆነን ኢማሙ ከፊት ለፊት ሱትራ ካለው የኢማሙ ሱትራ ለማእሙሞችም ጭምር ሱትራ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው ስትሰግዱ ወደ ሱትራ ስገዱ እንዳሉት ሁሉ ራሳቸውም ወደ ሱትራ ነበር የሚሰግዱት በተለያዩ ሐዲሶች ላይ እንደተነገረው። ከሰጋጅ ፊት የሚያልፈውን ሰው በተመለከተ ደግሞ لو يعلم المار بين يدي المصلي ماذا عليه لكان أن يقف 40 خير له من أن يمر بين يديه ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰጋጅን አቋርጦ የሚያልፍ ሰው ምን እንዳለበት የጥፋቱን ደረጃ ቢያውቀው ለ40 መቆም ይሻለው ነበር ከሰጋጁ ፊት ለፊት ከሚያልፍ ብለዋል። ለ40 የሚለው ለ40 ቀን ነው፣ ለ40 ወር ነው፣ ለ40 ዓመት ነው፣ በግልጽ አልተነገረም። ሁሉንም ሊያካትት ይችላል። ሰጋጁን አቋርጠህ ከምታልፍ ለ40 ቀን ወይም ለ40 ወር ወይም ለ40 ዓመት እዛው ቦታ ላይ ቆመህ ብትቀር ይሻልሃል ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ በጥቅሉ ቡኻሪና ሙስሊም ውስጥ አለ። አይ ብሎ ያለፈ እንደሆነ ሰጋጁ እንዲከላከል ሁሉ ዲኑ ፈቅዷል። መታገልና መደባደብ ሁሉ ቢያስፈልገው ሐዲሱ የፈቀደበት ሁኔታ አለ። አንድ ሰጋጅ ሱትራ አስቀምጦ የሰገደ ሳለ ሌላ ሰው አቋርጦ ማለፍ ቢፈልግ ይመልሰው፣ ይታገለው። አይ ካለ ሐዲሱ ላይ فليقاتله ተብሏል። ይህ ማለት በዛሂሩ ሳይሆን ይታገለው ማለት፣ ምክንያቱም እሱ ሸይጣን ነውና ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በመሆኑም ሰጋጁም ሱትራ ሊያስቀምጥ ይገባዋል። የሚያልፉ ሰዎችም ጥንቃቄ ሊያደርጉ ይገባቸዋል። በተለይ ቸኩለው የሚወጡ ሰዎች ብዙ ሰፎችን ያቋረጡ የሚያልፉበት ሁኔታ አለ። ሰጋጆችም ብዙ አማራጭ ያላቸው ኋላ ሄደው ሜዳ ላይ የሚሰግዱ ሰዎች አሉ። ለዲናችን ቦታ ልንሰጥ ልንማር ይገባናል። ብዙ ሰዎች አንዳንዴ እንደሚታየው የሆነ ሰው ካቋረጣቸው ካለፈ በኋላ የሚመልሱበት ሁኔታ አለ። መመለስ የሚቻለው ማለፍ ሲሞክር ሲጀምር ነው። አሊያ ደግሞ የተወሰነ ከገባብን በኋላ ነው። እማ ቆርጦ ካለፈ በኋላ መመለስ ተገቢ አይደለም። ድጋሚ እንዲቆርጠን ማድረግ ነው የሚሆነው። ሆኖም ሱትራ ማስቀመጡ አብዛኞቹ ዑለሞች ዘንድ የጠበቀ ሱና እንጂ ዋጅብ አይደለም። የተወሰኑ ዑለሞች ዋጅብ ነው ብለዋል። መጠንቀቁ የተሻለ ነው። ቢያልፍ ሶላቱ ይበላሻል ማለት አይደለም፣ አጅሩ ቢቀንስ እንጂ። ይህን የምንለው ግዴለሽ ሆኖ ሱትራ ሳያስቀምጥ የሰገደ እንደሆነ ሰው ቆርጦት ስላለፈ ሶላቱ አይበላሽም። ከአሁን ቀደም እንዲህ አይነት ጥያቄ ተነስቶ ሰፋ ያለ ምላሽ ተሰጥቷል በዚህ ዙሪያ።
ሌላኛው ጥያቄ መኪና